ሰላም ጤና ይስጥልኝ ውድ የአርአያ ሚዲያ ቤተሰቦቼ እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። እንደምናላችሁ ታላቅ ታናሾቼ፣ ወንድም እህቶቼ፣ እንደየእድሜያችሁ እንደየክብራችሁ መጠን ሁላችሁንም በያላችሁበት እግዚአብሔር ይጠብቃችሁ። ዛሬ የመድኃኔዓለም ቀን ነው። በመድኃኔዓለም ቀን ክፉን ያርቅላችሁ፣ መንፈስ ቅዱስን ያቀርብላችሁ፣ እናንተም በቸርነት በረድኤትና በጸጋ ያኑራችሁ። ታሞ ያሉ በእስር ቤት፣ በጸበል ስፍራ፣ በሆስፒታልና በመከራና በስቃይ ውስጥ የሚገኙ ወገኖቻችን እግዚአብሔር ያስብልን፣ ክፉን ያርቅልን፣ መንፈስ ቅዱስን ያቀርብልን፣ እኛንም ሀገራችንን ሰላም እኛንም ሰላም ያድርገን፣ ቤተሰቦቻችን ወገኖቻችንን ይጠብቅልን። ያዘኑትን ነፍስ ይማርልን፣ የሞቱትን ነፍስ ይማርልን፣ ያዘኑትን ያጽናናልን፣ የተቸገሩትን እንረዳዳ፣ አብረን እንሁን ማለት ፈልጋለሁ። በኢትዮጵያዊነትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ስርዓት ላይ መነሻ አድርገን ፕሮግራሞች እንሰራለን በተለያዩ የሚዲያ ቻናሎች እንደምታውቁትና ዛሬ ደግሞ እንግዲህ እንደምታውቁት የአርአያ ሚዲያን ከጀመርኩ አንድ ወር አለፈኝና እስካሁን ድረስ በአንድ ወር ጊዜ ውስጥ ጠብቀን ነበር። 30,000 እንደርሳለን ብለን አልደረሰም። እንግዲህ subscribe share አድርጉልኝ ማለት እንግዲህ እኔ ብዙ ጊዜ አልችልበትም እና እናንተው በራሳችሁ share subscribe አስደርጉልኝ። ዛሬ እንዲህ ብዬ ልለፈው። ዛሬ መረጃዎች ይዤላችሁ መጥቻለሁ። ከያዝኩላችሁ መረጃዎች መካከል አንደኛው የነጋሽ ሚዲያን ነጋሽን በተመለከተ ነው ያዝኩላችሁ መረጃ። ነጋሽ ጊዜ ቀጠሮ ለሐሙስ ዕለት ለዓርብ ዕለት ነበር የተባለው፣ የ7 ቀን ጊዜ ተሰርቶት ነበረ። ነገር ግን በይግባኝ ዛሬ ችሎት ገብተን ነበር። በገባነው ችሎት መሰረት ነጋሽን በርቀት ለመገናኘት ችለናል። ያደረግነው ምንድን ነው? ከጠበቃው ጋር ከጠበቆቹ ጋር ተመካክረን ለሌሎችም ጠበቆች ስለቆመ በጋራ ከጠበቆቹ ጋር ተነጋግረን በርቀት ለማውራት ሞክረናል። እነሱም ተባብረውናል በርቀት እንድንነጋገር ሰላም ተባብለናል። ትንሽ የህመም ስሜት አለበት። ከዛ ውጭ ያለው ነገር በሙሉ ጤነኛ ነው። ያለው ነገር ሁሉ ሰላማዊ ነው። ወንድሜ ሮቤልም ሰላም ነው። የኔታ አብረን ስንሰራ ነበር፣ ባልደረባዬ ነበር። እሱ የስራ ባልደረባዬ ነው። ወንድሜ ደግሞ ነጋሽ ደግሞ ከወንድምነትም በላይ አብረን እየኖርን እንደሆነ ታውቃላችሁ ሁላችሁም። እና አብረን ባለንበት ሁኔታ በዚህ በተለይ መንፈሳዊ ነገር ላይ በምንሰራቸው ስራዎች ብዙ ትግሎች ይገጥማሉ። የዓለማዊ ትግል አይደለም፣ ትግሉ ሰፊ ነው። መንፈሳዊ ትግሉ ራሱ በጣም ጠንካራ ነው እና ዓለም ላይ ከምታዩት የፖለቲካ ትግልና ጫና በላይ እዚህ ያለው ትግል እጅግ በጣም ከባድ ነው። እንዲህ የምትጠይቁትና የምንነግራችሁ አስረድተናችሁ የሚበቃን አይደለንም እና በቻልነው አቅም እየተጋገዝን እንግዲህ አብረን መረጃዎች እናቀርብላችኋለን። ቃለ ቀርም ላይ ነጋሽ ሚዲያም ላይ እዚህም የኔ የአርአያ ሚዲያም ላይ ያለሁት እኔ ነኝ እንግዲህ። ስለዚህ እስኪፈታልን ድረስ ድምጻችን እናሰማለን። የዓለምን ሚዲያ ትተን ማለት ነው፣ ዓለማዊ ሚዲያዎችን ወይ የፖለቲካ ቻናሎችን ትተን የመጣ ነው። ሰው ነን፣ ኦርቶዶክሳዊ ማንነት አለን። የተሰራንበት ያሳደገችን እናትን አምላክ አለችን ለሁላችንም። በተለይ እኔና ነጋሽን በብዙ መንገድ በተለያየ አጋጣሚ በተለያየ ሁነት በተለያየ ሀገርም ሆነን አሳድጋናለች እና እናታችንን አምላክ አሳድጋን እኔ ለእሱ መቆም ካልቻልኩ እሱ ለእኔ መቆም ካልቻለ ደግሞ እንደምታውቁት ወንድምነት የውሸት አይደለም። አሁን እየኖርን ያለነው የሰማዕትነት ነው። በተዘዋዋሪ መንገድ ቃላት ሰማዕትነትን የምንገልጸው ወንድም እየተጠቀመ ያለው ወይ ደግሞ እየኖረ ያለው ሰማዕትነት የዓለማዊ ትግል ቻናል ነው፣ challenge ነው የሚወጣው እና ብዙ ትርፍ የሚያስገኝ ብዙ ሳንቲም የሚያስገኝልን ብዙ ነገር ልናገኝ ትርፍ ልናገኝበት ጥቅም ልናገኝበት የምንችልበት ስፍራ ዓለማዊ ሚዲያና የፖለቲካ ቻናል ነው መረጃዎችን ብናቀብላቸው። እሱኛው ቻናል ደግሞ በጣም አደገኛ ነው። በጣም አደገኛ የምንላችሁ ሰዎች እናስገድላለን፣ ሰዎች ይሞቱብናል፣ በሰዎች ምክንያት አንዱን ወገን እንደግፋለን፣ አንዱ ወገን ደግሞ ይጠቀማል። እንደዛ አይደለም። በብሔር በፖለቲካ ዘርፍ በምናምን ነው ያኛው የዓለም ጥቅም። እዚህኛው ጋር ግን የእያንዳንዱ ብሔር ወገኔ የኔ ወገን ነው። የእያንዳንዱ ብሔር ቤተሰብ የኔ ቤተሰብ ነው። የእያንዳንዱ ኢትዮጵያዊ ማንነት የኔ ማንነት ነው። ስለዚህ ይህንን የገነባችልኝ ቤተክርስቲያን፣ ይህን የገነባችልኝ ስነልቦና፣ ይህን ያሳደገኝ ማህበረሰብ ከዚህ ውጭ እንደሆነ አይፈቅድልኝም። ስለዚህ የማይፈቅድልኝ ቦታ ብቻ ሳይሆን እኔም የምወደው ቦታ እግዚአብሔርን ላገለግል የምችልበት፣ እግዚአብሔርን ልጠጋ የምችልበት፣ እግዚአብሔርን የምጠጋበት ስፍራ ያስፈልገኛል። ያ ስፍራ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ከዛ ውጭ የትም ዓለም ላይ ብሄድ ስዳክር እንጂ የልቤን እርካታ የእግዚአብሔርን መሻት ሳገኝበት አልኖርም። ያንንም ከመረጃና ማስረጃ ጋር የተጎዱትንም የደከሙትንም እያሳየናችሁ መረጃ እናቀብላችኋለንና ነገ ያለውን የውሎ ፍርድ ሁኔታ እንሰማለን። ዛሬ ለነገ ቀጠሮ ሰጥተውናል የውሳኔ ለመስጠት ወሰና እንዲጠይቅለትና ዋናው ጥያቄ በወንጀል እንዳይከሰስ፣ ምክንያቱም በወንጀል የመጠየቅ ስልጣን የለም። ያቀረበው የሚዲያ ላይ ያቀረብነው መረጃ በፍትሐ ብሔር ነው መጠየቅ የሚችለው። ሕጉ የሚያዘን አዋጁ የሚያዘን በወንጀል መጠየቅ በፍትሐ ብሔር መጠየቅ ይችላል፣ በወንጀል መጠየቅ አይችልም። ያ ግን ኪሳራ የሚያደርስ ከሆነ ነው። በማናቸውም ስፍራዎች የምንሰራቸው ስራዎች ያለ ህጋዊ ማስረጃ፣ ያለ ብሮድካስት አዋጅ፣ ያለ ህግ አልሰራም። ሰርተን የምናውቀው ፕሮግራም የለንም። ስለዚህ ያንን ነገር የራሳቸውን ፕሮግራም አስተያየት እንሰጣለን። የጠቅላይ ሚኒስትሩን ጉዳይ አስተያየት መስጠት እንችላለን። ያቀረቡትን ጉዳይ ግለሰባዊ ማንነታቸውን ሳይሆን ባቀረቡት የፓርላማ ንግግር፣ ሞሽኖች፣ ሌሎች አስተያየቶች አስተያየት መስጠት እንችላለን። እኛ ግን የፖለቲካውን ጉዳይ ትተን መንፈሳዊ ኢትዮጵያዊ ማንነትን እና ሀገራዊ እሴቶችን የሚንዱ ማህበራዊ ጉዳዮችን እያወጣ እናቀርባለን። በዛ ስሜት እየሰራ ነው፣ እንቀጥላለን። አሁንም አናቆምም። ስለዚህ በዛ ተያዘ የምናቀርብላችሁ ይኖራል እና ሌሎች መረጃዎች ይዤላችኋለሁ። በተለይ ጉዞ ከጀመርኩባቸው የአቡነ ሀራን ጉዳይ ነገራችኋለሁ። በተለይ መንፈሳዊ ጉዞዬን በተመለከተ ማነሳላችሁ ይኖረኛል። ከዛ በኋላ ደግሞ ልጇን በአሰቃቂ ሁኔታ የገደለችውን እናት ይዤላችሁ መጥቻለሁ። በማስከተል ልጆቻቸውን ደግሞ እንዴ በምን ገደሏቸው ልበላቸው፣ ልጆቻቸውን ትውልድ እየገደሉ ያሉ ወላጆችን አሳያቸዋለሁ። እሱ ይሻላል፣ አጋለ ቃላቱ አገዛ። እኔ ክርስቶስን አልከተልም ያለው ወንጌላዊን አመጣላችኋለሁ። የሚሰብከው ክርስቶስን ነው፣ የሚከተለው ግን ክርስቶስን አይደለም። እሱን ከነ ማስረጃ ይዤላችኋለሁ። እግዚአብሔር የለም፣ ሃይማኖት የለም፣ ምንም አይደለም እያሉ በሚዲያ ላይ እየወጡ ያሉ አካላትን ደግሞ እንዴት ነው ልንቆጣጠራቸው የምንችለው? ይህንስ ጉዳይ እንዴት አድርገን መረጃዎችን ልጆቻችን ልንጠብቅ እንችላለን የሚለውን መረጃ ይዤላችሁ መጥቻለሁ። ኢትዮጵያውያን ምን ይመስላሉ? ታዋቂው ጋዜጠኛ ደግሞ ጥርሳችሁን ስለምትታከሙና ስለ ጥርስ ላይ ሕክምና ላላችሁ ሰዎች በሙሉ አንድ መልእክት ነግሯችኋል። እሱን ይዤላችሁ መጥቻለሁ። አብራችሁን ስትቆዩ ሁሉንም ሰሙታላችሁ። አርአያ መካሻን ይህ ሚዲያ አርአያ ሚዲያ ነው። ታዲያ 40% ቅናሽ፣ 60% ክፍያ ያለው የቤት አማራጭ ከዲኤምሲ ሪል ስቴት ይዤላችሁ መጥቻለሁ። እሱንም እኛ ጋር መጥተው ተነጋግረው በአካል ሄደን አይተን ለቡ መብራት ኃይል site ላይ ግንባታው ሊጠናቀቅ የደረሰ ግንባታ ላይ የሚጠናቀቅ ህንፃን አሳይተውኛል እና ሄደን ባየነው መሰረት 40% ከ482 ሺህ ብር፣ 68 ሺህ ብር ነው፣ 82 ሺህ ብር ቅድመ ክፍያ ከፍላችሁ በክፍያውን ካጠናቀቃችሁ በኋላ ከባንክ ጋር ለ60% በ25 ዓመት ብድር የተመቻቸለት ቤት ነው ያሳዩን እና ከባለ አንድ መኝታ እስከ ባለ ሶስት መኝታ ቤት አሳይተውናል። በካሬ የተለያየ ቤት ካሬ እና እናንተም ከፈለጋችሁ ቤቱን ሄዳችሁ አይታችሁ፣ እዚህ ውጭ ያላችሁ ከሆናችሁ ደግሞ እዚህ ያለው ወኪላችሁ ሄዶ አይቶ ውል መወሰን ይችላል። 460ውን ቀድማችሁ ከከፈላችሁ፣ 68 ሺውን 40%ቱን ቀድማችሁ ከከፈላችሁ 60%ቱን ደግሞ በውል ከፍላችሁ እንደጨረሳችሁ ውሉን ከባንክ ጋር አመቻችተው ይሰጧችኋል። ቤቱ እንደተጠናቀቀ ትረከባላችሁ። ስለዚህ ይህንን በተመለከተ የምትችሉትን ነገር በቻላችሁት አቅም በጊዜ አድርጉ። በተለይ ለቤተሰብ፣ ለእናት አባት፣ ለወገን የምታስቡ ሰዎች ካላችሁ እነዚህ ሰዎች ቅድሚያ ጥሩ site ስለሆነ ተጠቀሙበት፣ መሀል ከተማ ላይም ስለሆነ ጭምር ማለት ነው። ማስታወቂያውን ተከታትለን ወደ ፕሮግራማችን እንገባለን።
ዱባይን በአዲስ አበባ የምንመለከትበት panoramic እይታ ያላቸውን penthouse ኦችን በአፓርትመንት ዋጋ እነሆ ብለናል። ምን ይሄ ብቻ! ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በማራኪ ዲዛይን ከ682 ሺህ ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። እጅግ ውብና ማራኪ እይታ ያላቸውን penthouse ኦችን ዘመኑን ቀድመን በመገኘት እያንዳንዳቸው private lift የተገጠመላቸው እንዲሁም 180 ዲግሪ ማራኪ እይታን የሚያገኙ ጂምናዚየም፣ ቤተ መጻሕፍት፣ የልጆች መጫወቻ፣ መዋኛ ገንዳ፣ የስፖርት ማዘውተሪያና ሌሎችም መዝናኛ ማዕከላትን በአንድ ቦታ ያካተተ በ10% ቅድመ ክፍያ እስከ 25 ዓመት በሚቆይ 60% የባንክ ብድር ለሽያጭ አቅርበናል። እንዲሁም ሁለት ቤት ለገዛ አንድ ቤት በነፃ በዕጣ የሚበረከትሎ ይሆናል። ለበለጠ መረጃ በ0938 089595 ላይ ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
በርሜል ጊዮርጊስ ሄጄ ስለ በርሜል ጊዮርጊስ ጸበል ውስጥ ነግሬያችኋለሁ አይደለም? የበርሜል ቅዱስ ጊዮርጊስ የነበረውን ጸበል ጥምቀት በተመለከተ በዝርዝር ንገረን ብላችሁኝ ነበር። ስላየው ነገር በዝርዝር አይነገርም ብያችኋለሁ። የማይነገሩና የሚነገሩ ነገሮች አሉ። እግዚአብሔር ለእኔ የነገረኝን በሙሉ እናንተ አልነግራችሁም። ለእኔ ብቻ የሚነገር ነገር ነው። እናንተም ደግሞ የሚነግራችሁን ነገር ስትሄዱ ጸበል ቦታ ላይ ለብቻ የሚነግራችሁ የብቻ ነው እና ከዛ ውጭ ለሰው ተአምር የዳናችሁት ነገር ፈውስን መናገር ትችላላችሁና እኔ ጥምቀቱ ላይ ይሰውራል፣ አዎ ይሰውራል። ለመሄድ ቤት በኩል ነው፣ በጎንደርና በባህር ዳር በኩል። አሁን በአማራጩ ጥሩ አማራጭ የሚባለው በባህር ዳር በኩል ነው። ስለዚህ ከአዲስ አበባ ቤት በኩል ሂድ የምትሉኝ እናንተ አማራጩን እናንተ ታውቃላችሁ ብያችኋለሁ። ከዛ በኋላ ደለጎ ሄዳችሁ ትራንስፖርት መያዝ ትችላላችሁ። ስለዚህ ከባህር ዳር ወደ ደለጎ የሚያደርሳችሁን አማራጭ እናንተ መፈለግ ነው ኃላፊነታችሁን። እነዚህን ነግሬያችኋለሁ። እዛ ቦታ ከመጠመቃችሁ በፊት፣ ከመሄዳችሁ በፊት ንስሐ ግቡ። ንስሐ ገብታችሁ ይፍቱ ተብላችሁ ሂዱ። ጉዞ ስትሄዱ የምትሄዱበትን የምትጠይቁትን ጉዳይ መጀመሪያ ለይታችሁ ያዙ። ከሄዳችሁ በኋላ እዛ በአርምሞና በሱባኤ በደንብ አድርጋችሁ ተግታችሁ ጸበል እየተጠመቃችሁ በአንድ ሳምንት በአንድ ቀን ተፈውሳችሁ ትመጣላችሁ። እሱ ችግር የለም። ለፈውሱ ችግር የለበትም ክርስቶስ እግዚአብሔር። ስለዚህ እግዚአብሔር ለፈውስ ችግር የለበትም። ችግሩ እኛ ጋር ነው ያለውና ከሄድን በኋላ የምናደርጋቸው ነገሮች፣ በሂደት የምናደርጋቸው ነገሮች፣ እዛ ሄድን የምንጠቀማቸው ስልኮች፣ ከሰዎች ጋር ምን እዚሁ ዓለም ላይ ነው የምንለው። አካላችን ስጋችን እዛ ነው፣ በዓለም ግን እዚህ ነው። እሱ እንዳይሆን ለእናንተ ጠቁማችኋለሁና በመሀል ተመልሼ ከኪዳነ ምሕረትም ተመልሼ ባህር ዳር ላይ ለ5 ቀናት ቆይቼ ነበር። ለ5 ቀናት ቆይቻለሁና ለ5 ቀናት ስቆይ የተወሰኑ ቀናቶች ቤተክርስቲያን ለመሄድ ሞክሬያለሁ በቻልኩት ቀን። ምክንያቱም የአየር ትኬት አልነበረም በወቅቱና ትኬት ለማግኘት በነበረኝ መዘግየት ምክንያት ጰራቅሊጦስን ያከበርኩት እዛ ነው። በዓሉን እንግዲህ እዚህ አልነበርኩም፣ አዲስ አበባ ስላልነበርኩ። በዛውም ትዝብቴ ልንገራችሁ። አንደኛው ትዝብቴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ብዙ እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ ክርስቶስ አለ፣ መድኃኔ ዓለም አለ፣ ኢየሱስ ገዳም አለ። እነዚህ ብዙ ገዳማቶች አሉ። ጰራቅሊጦስ ገዳም ግን በጣም ብዙ አታገኙ። በጣም ቤተክርስቲያን ብዙ አታገኙ። ኢትዮጵያ ውስጥ ወይም አዲስ አበባ ውስጥ ከምታውቋቸው ምናልባት ከተማ ልጅ ሆናችሁ ከሀገርም ከወጣችሁ ሀገር ውስጥም ካላችሁ ጰራቅሊጦስ ቤተክርስቲያን፣ መንፈስ ቅዱስ ቤተክርስቲያን አዲስ አበባ ውስጥ ጎላ ሚካኤል ነበር። ጎላ ሚካኤል ጎላ ሚካኤል ከመባሉ በፊት ጰራቅሊጦስ ቤተክርስቲያን ነበር የሚባለው። እስረኛው ሚካኤል እስረኛው ሚካኤል ከመባሉ በፊት ጰራቅሊጦስ ቤተክርስቲያን ነበር የሚባለው። የቤተክርስቲያን ስም የተቀየረው አንደኛው ህዝባችን ባለመማሩ ምክንያት፣ ህዝባችን ባለማወቁ ምክንያት ነው። ህዝባችን ያላወቀው ምን መሰላችሁ? ስላላስተማር ነው። እኛ ጋር ነው ችግሩ። እኛ ጋር ማለት ማህበራዊ ሚዲያ ላይ ያለን መንፈሳዊ ፕሮግራም የምንሰራ ወንድሞችና እህቶች፣ መንፈሳዊ መምህራኖች፣ ወንጌል መምህራኖች፣ ሰባኪያና መምህራኖች፣ የመንፈሳዊ ሰባኪዎች እንዲሁም የቤተ ክርስቲያን አባቶቻችን እዚህ ላይ ጉድለት ስላለብን ነው። ሰው በደብሩ ሄዶ ማገልገል ይፈልጋል። በደብሩ ሄዶ ያን ቀን ማስቀደስ ይፈልጋል። ስለ ቃል ኪዳኑ ቦታ ብቻ ስለሚል እንጂ ሁሉም ስጋዊ ደሙ የሚፈተተው የክርስቶስ ስጋና ደም በሁሉም ቤተክርስቲያን ከዓለም ጫፍ እስከ ዓለም ጫፍ ብትሄዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትፈተተው የክርስቶስን ስጋና ደም ነው። ስለዚህ ልዩነት የለውም ለእኛ የሚፈተተው አንድ እንደሆነ። መታሰቢያነት ግን መታሰቢያነት በወሩ እየሄድን ዝክር እንዘክራለን። በወሩ ሄድን በየወሩ ሄድን መታሰቢያ እናደርጋለን እና ጰራቅሊጦስ ቤተክርስቲያን የለም እዛ ባህር ዳር ላይ አንድ ቦታ ነው፣ ሁለት ቦታ ሰማሁ። ባህር ዳር ላይ አንድ ቦታ አለ እና ለመሄድ አይመቼ አይደለም። ሌሊት ተነስቼ ካረፍኩበት ቦታ ለመሄድ አይመቼ አይደለም። ስለዚህ ያከበርኩት ቅዱስ ጊዮርጊስ ቤተክርስቲያን ሄጄ ነው። ፈለገ ዮርዳኖስ እዛው ሄጄ እዛው ፊት ለፊት ነበር ያከበርኩት እና እዛው በነገራችን ላይ የደብሩ ህንፃ ላይ ነበር ያረፍኩት እኔ። እዛ አርፌ አቡነ ሐራ መሄድም እድል ገጥሞኝ ነበርና ስለ አቡነ ሐራ ነው የምነግራቸው። አቡነ ሐራ ላይ እምነት ተቀብያለሁ። እምነታቸው ቃል ኪዳን አለው። 400 ዓመት ሙሉ 400 ዓመት ሙሉ አንድ መዳበሪያ የሚያክል ነው፣ ሁለት መዳበሪያ የሚያክል መዳበሪያ እምነቱ ይፈልቃል። የሚፈልቅ እምነት ነው ያለው። ታፍሱታላችሁ፣ ያልቃል። ከዛ በላይ ማንሳት አትችሉም። ከዛ በላይ ነው የምታነሱት። ጠዋት ስትመለሱ ድጋሚ ያችው ሞልቶ ታገኛላችሁ። ባታነሱት ድጋሚ አይጨምርም። ስታነሱት ድጋሚ ያን አፈር ይሞላል። አቡነ ሐራ ቤተክርስቲያን ውስጥ የኪዳነ ምሕረትና የአቡነ ሐራ መታሰቢያ ታቦት ነው ያለው። አንደኛው ከላይኛው ያለው ኪዳነ ምሕረት ነች፣ አንደኛው ከታችኛው ያለችው ደግሞ አቡነ ሐራ ነች። ስለዚህ ሁለቱም ቤተክርስቲያን ከላይና ከታች ነው። እንደዚህ እንደምታዩት እምነቱን ያው ይዤላችኋለሁ ያሳዩአችሁ። እምነቱ የሚሰጠው ለብዙ ሰው የሚመጣ ሰው ስለሚደርስ ትንሽ ነው። ጸበሉ ግን በጣም እጅግ በጣም ታምረኛ ጸበል ነው። ሄዳችሁ ቃል ገብታችሁ ሲጀምር ተስላችሁ መሄድ የምትፈልጉ እዛ ስትደርሱ ብቻ አትሳሉ። ገና ስትሄዱም ተሳሉት፣ ንገሩት፣ እመኑት፣ ስጡት። እኔ ያመመኝ ህመም ነበረ። ቃል ኪዳናቸው አንደኛው ምንድን ነው? ከዚህ ከውስጥ ደዌ አይደለም እንዲሁ ይታመም ነበር፣ የውስጥ ደዌ ህመም ነበረብኝ እና ነግሬያቸው ነው ሄድኩት። ነግሬያቸው ሄድኩት። ደርሼ ደጃቸው አንድ ቀን እንኳን በረገጥኩ ብዬ ሄድኩት። እውነቴን ነው። አንድ ቀን ነው የረገጥኩት። አንድ ቀን በረገጥኩት ብዬ ሄድኩት። ትኬት ቀረ፣ አልቻልኩም። በአንድ ቀን ደረስኩ። ስለዚህ ደርሼ ጸበል ተጠምቄ እምነት አግኝቼ ስለቴን አድርሼ ተመለስኩኝ። ስለዚህ እናንተም ስትሄዱ አቡነ ሐራ በጣም ቅርብ ነው። እዛው ጋር ቅዱስ ሚናስ አለ። ቅዱስ ሚናስንም ታውቃላችሁ ታሪኩን። ስለሱም ሌላ ጊዜ እነግራችኋለሁ። ቅዱስ ሚናስ ግን ገና በሚቀጥለው ነው የሚሄደው። አልሄድኩም እና ቅዱስ ሚናስን መድረስ ትችላላችሁ ልላችሁ ፈልጌ ነው። እዛም ደርሼ ተጠምቄ ነው የመጣሁት። አቡነ ሐራ ጸበሉ በጣም ፈዋሽ ጸበል ነው። በጣም ብዙሃን ተሆኖ የሚገባበት ነው። በአርምሞ ዝም የሚባልበት ነው። ዝምታው ራሱ ከእግዚአብሔር ጋር መገናኘት ነው። በጣም ነው ደስ የሚለውና እዛ እንድትሄዱ ጋብዛችኋለሁ ለሁላችሁም ማለት ፈልጌ ነው። ይሄ ነው ያ እንግዲህ ገዳሙ በጣም ነው ደስ የሚለው። ገዳሙ ስትሄዱ ጫማ የምታወልቁበት ጸበል የምትሄዱበት ስፍራ አላችሁ።
ገዳሙ ስትወድቁ ጸበል ቦታ ጫማዎችን አውልቃችሁ የምትሰገቡበት ስፍራ አላችሁ። ጸበል የምትጠጡበት ስፍራ አላችሁ። እዛ ጸበል ስፍራ ላይ የሚያድሩ ሰዎች አሉ። ረጅም ጊዜ የሚቀመጡ ማረፊያ ቦታዎች አሉ። ተመዝግባችሁ ማረፊያ ቦታ መግባት ትችላላችሁ። እዛው አቡነ ሐራ ጋር የገዳሙ ምግብ መመገቢያ ስፍራ አለ። የገዳሙ ምግብ መመገቢያ ስፍራ ገብታችሁ መመገብ ትችላላችሁ። በትንሽዬ ገንዘብ ለራሳችሁ በልታችሁ ከሌሎች ጋር ብትካፈሉት ብዙሃኑን የሚያጠግብ፣ እንደውም በጣም ጸሎት እየተደረገ የሚሰራ ምግብ ነውና ብዙሃኑ አንዳንዱ ይለፈልፋል፣ የበላ ምግብ ይለፈልፋል። እና እኔም ተጠምቄያለሁ፣ እምነት አግኝቻለሁ፣ ጸሎት አድርጌያለሁ። ደብሩ ላይ ደርሼ ታድዬ እግዚአብሔር ይመስገን። እናንተም ሂዱ። እዛ የደረሱ የታደሉ ናቸው። ቃል ኪዳን አላቸው። ቃል ኪዳናቸውን ሰጥተውኛል። በቃል ኪዳናቸው በረከት አግኝቻለሁ። ገድላቸውን ከዛ ወስጃለሁ። እዛው በረከት ቀምሻለሁ። እንግዲህ በአውቶቡስ ነው የምትሄዱት። የገዳሙ አውቶቡስ አለ እዛ ከምትሳፍሩበት ዘንዘልማ ነው የሚባል ስፍራ ላይ አካባቢ ነው። ተሳፍራላችሁ፣ ትሄዳላችሁ፣ ተመልሳችሁ ትመጣላችሁ። ቅዱስ ሚናስም በተመሳሳይ የምትሄዱበት ስፍራ አላችሁ። ስለዚህ መሄድ ትችላላችሁ። አቡነ ሐራ የውስጥ ደዌ በተለይ እንደዚህ ኪንታሮት ምናምን ለሚባሉ በሽታዎች ፍጹም ፈዋሽ ናቸው። እኔን ምረውኛልና ተአምር ደርሶልኛል አይደለም? ተአምሬን አይደለም የምናገረው፣ ለእናንተም እየነገርኳችሁ ነው። ተአምሩ ይድረሳችሁ። ስትሄዱ በየትኛውም አጋጣሚ ወደ ደብረ ብርሃንና ወደ ባህር ዳርና ሌሎች ገዳማች ስትሄዱ አቡነ ሐራ ደርሳችሁ ደግሞ እምነት የሚይዛችሁ ለምታውቋቸውም ሰዎች እምነትም ጸበል የሚይዛችሁ ለእናንተ ነው የምነግራችሁ። እኔ ስለደረሰልኝ አቡነ ሐራ አምላክ እኔንም አድኖኛልና እግዚአብሔር ይመስገን ማለት ፈልጋለሁ። እችን ነግሬያችሁ ወደ ፕሮግራሜ ነው የምገባላችሁ። የዛሬው ፕሮግራሜ ልጇን የገደለችውን እናት እችን ፎቶዋን የምትመለከቷት ነች። በምዕራብ ወለጋ ዞን ያደገችው ጠጅቱ ትባላለች። ጠጅቱ ካሳ ትባላለች። ወደ ግቢ ከተማ ትሄዳለች። በሰው ቤት ሰራተኝነት ትሰራለች። ግፏንም እሷም ላይ የደረሰባትን መከራ እነግራችኋለሁ። ነገር ግን በግድያው አማዝንላት አይደለችም። ማለት ማንም ሰው ስለገደለ አይታዘንለትም። መቼም ልጅን መግደል የሚያክል ህመም ምን ያህል ለእናቶች እንደሚሆን ይገባኛልና ይቺ እናት ሰራተኝነት ሰው ቤት ሰርታ ብዙ የሰው ቤት ጓዳ አይታ የወጣች ልጅ ነች። በኋላ መጨረሻ ላይ አንድ ታዋቂ እዛው ከተማ ላይ ሆቴል ቤት ትሰራለች። መስተንግዶ እየተሰራች ከአንድ በላይ ጓደኞች ትይዛለች። ጦሱን ነው የምነግራችሁ። ከአንድ በላይ ጓደኞች። እምነታችን ምንድን ነው የሚያዘው? እስልምና ሳታገቡ አትውለዱ ይላል። ኦርቶዶክስም ሳታገቡ አትውለዱ ነው የሚለው። እንግዲህ ሳታገቡ ሞክሩ የሚባል የሃይማኖት ተቋም ሰምቼ አላውቅም። ፕሮቴስታንትም እንደዛ ነው የሚለው። እና ከእምነት ውጭ ለምንድን ነው ልጆቻችን እየወጡ ያሉት? ከእምነት ውጭ ከወጡ እምነቱ ደግሞ እያስተማርን ካልሆነ እምነት መኖር ማለት እየተገበሩ የሚኖሩት እንጂ እያወሩ የሚደሰኩሩትና የተለጠፈ ጥቅስ አይደለም። እምነት የሚኖረው ህይወት ነው። እምነት የምንተገብረው ነው እንጂ እምነት የምናወራለት ብቻ አይደለም። የምናወራለት ብቻ ከሆነማ ዲስኩር ይባላል። እሱ የአነቃቂ ንግግር ይባላል። የማይኖሩት ኑሮ ማለት ነው። የማይኖሩት ተግባር መናገር ማለት ነው። ይቺ ልጅ የምትኖረው ሌላ፣ የምትተገብረው ሌላ ነው። ይቺ ልጅ እምነት አላት። የየትኛውም ተቋም እምነት ተከታይ ልትሆን ትችላለች። ፕሮቴስታንትም ትሁን፣ ኦርቶዶክስም ትሁን፣ ሙስሊምም ትሁን፣ ምንም ትሁን ተቋም ነው። እምነቶቹ የራሳቸው doctrine አላቸው አይደል? ምእመኖቻችን የምናስተምርበት ልጇን ገላ ወልዳ የምትገድል እናት የፈጠርነው እኛ ነን፣ የሃይማኖት ተቋሞች። እንግዲህ ላይ ያሉት አንጠይቃቸው ማለት እዛ አጠገቧ ያላችሁ በእምነቱ አንድ አይነት ተመሳሳይ ሆናችሁ እናንተ መምህራኖች የዛ ልጅ ነፍስም ተጠያቂ ነን ሁላችን። እሷ ምን አድርጋ መስላችሁ የገደለች ግለሰባ መጨረሻ ላይ የተቀጠረችበት ስፍራ ላይ ብዙ ጓደኞች ያዘች። መስተንግዶ ስራ ከብዙ ሰው ጋር ያገናኛል። ተገናኘች፣ ከብዙ ሰዎች ጋር ጓደኛ ሆነች። ተመሳሳይ ጊዜ ብዙ ተመሳሳይ ፍቅረኞች ያዘች። ከአንድ በላይ ከሁለት በላይ ማለት ፍቅረኞች ያዘች እና ነፍሰ ጡር ሆነች። እና የማን እንደሆነ አጣችው። አባቱ ማን እንደሆነ ማወቅ አልቻለች። እናትየው ማለት ነች። እና ልጁ ነገ አባቴ ማንሽ ሲለኝ ማን እመልስለታለሁ ብላ ጭንቅላቷ ያዛት እና እየደወለች አርግዤልሃለሁ ከአንተ ነፍሰ ጡር ነኝ እያለች ትደውልላቸው ጀመር። በተራ በተራ ማናቸውም አልተቀበሏትም። ማናቸውም እሺ አለዋት። አብረዋት ሲተኙ እሺ ብለዋል። አብረሽን ተኝ ብለው ጋብዘዋታል። አብረሽን ተኝ ብለው አብረው ሆነዋል። የዛ ልጅ ነፍሰ ገዳይ አብረዋት የተኙት ናቸው ጭምር እኮ አብረዋት ተኙ። መከራዋስ ሲመጣ ማንም ዞር ብሎ አላያትም። እና የኔ የምነግራችሁ ይሄን ያነሳውላችሁ እናንተ ሴቶች በተለይ ወጣት የሆናችሁ በእንደዚህ አይነት ስራ የምትኖሩ በኢኮኖሚያችሁ ችግር ምክንያት ወንዶች የሚጠጓችሁ ሴቶች ራሳችሁን ካልጠበቃችሁ የገዛ ልጃችሁ ነው ነገ የምትገሉት። እቺ ልጅ እንዳረገችው ማንም ሰው ዞር ብሎ አያያችሁ። ከአንድ ፍቅረኛ በላይ፣ ከአንድ ህይወት በላይ ሌላ ህይወት እኖራለሁ፣ አልጋ ላይ ደርሳለሁ ካላችሁ ነገ የገዛ ልጃችሁን እናንተ ነው የምትገሉት። ለልጆቻችሁ እንዲማትሉ የማታስተምሩ ወላጆች ልጆቻችሁ ልጃቸውን ገድለው የምትሰሙ ከሆነ እናንተ ናችሁ ሰምታችሁ ዝም በማለታችሁ ልጃችሁን ነፍሰ ገዳይ ያደረጋችኋት። ይቺ ልጅ ነፍሰ ገዳይ የሆነችው ለልጇ አባት ስላጣችለት ነው። አስመርመራ አትሰጣቸው ነገር የፍግ መዳበሪያ ወይ ኮምፖስት መዳበሪያ የተመከማቸው ውስጥ ወስዳ ልጇን ከነ ህይወቱ ቀበረችው። ኮምፖስቱ ስለሚነሳባት በአራተኛው ቀን ሄዳ 3 ቀን ሙሉ ምግብ አጥቶ ተርቦ አልቅሶ ጮሆ የሚሰማው አጥቶ ጩኸቱን ረሃቡን ድምፁ አጥቶ ሰልሎ የሞተውን የ3 ቀን የ4 ቀን ህፃን አራስ ህፃን ገድላው ያ ገድላው የተገደለው እንዳይታይብኝ ብላ አንስታ ልትቀብረው ስትል ነው የያዟት። እና የተፈረደባት 12 ዓመት ነው። ስለ ፍርዱ ስለ ምናምኑ አልናገርም። ስለ ሰቆቃውና ስለሚሰቀጥጠው የህፃኑ ልጅ ሞት ነው የምነግራችሁ። እና እናንተ ብትሆኑ ልጆቻችሁ እንዲህ ሲያደርጉ ዝም ትላላችሁ? የሃይማኖት አባቶች እነዚህ አይነት ልጆች እኮ ያሉት እያንዳንዱ ነዋሪ ኢትዮጵያ ውስጥ ያለው እምነት አለው። እያንዳንዱ ነዋሪ እምነት የሌለኝም ያሉት መጥተዋል አይደለም? በቅርቡ እነሱ ከተማ ነው ያሉት። አይዟችሁ፣ ከተማ ነው ያሉት። ድሮም ነበሩ፣ በኋላም ነበሩ፣ አሁንም አሉ፣ ወደፊትም ይኖራሉ። እስኪያውቃቸው ድረስ ሲገለጥላቸው ድረስ እንግዲህ እግዚአብሔር ይርዳቸው። እንደነሱ አይደለችም ይህች ልጅ። ማህበረሰብ አላት፣ ወገን አላት፣ ቤተሰብ አላት። ፍቅረኛ ነን ያሉ ደግሞ በተራ በተራ አብረዋት የሚተኙ ወንዶች ነበሯት። አንዳቸውም ግን ከእሷ ጎን አልቆሙም። አንዳቸውም ስትወልድ አጠገቧ የቆመ የለም እና ገደለችው ልጇን። የሚያሳዝን ነው። ነፍስ ይማር ለልጁ ማለት የምችለው። ሌሎች ደግሞ ወላጆች ልጆቻቸው እንዴት እንደሚገሉ ላሳያችሁ። ይዋቸው ወላጆች ናቸው ደግሞ እነዚህ ልጆቻቸውን የሚገሉት። ግሮሰሪዎች ናቸው ልጆቹን የሚገሉት። የማጥፋት ነው። ስንት ልጆች ናቸው? 5 ናቸው፣ 6 ልጆች ጃምቦ ተሸክመው ድራፍት ተሸክመው ግሮሰሪ ያስገብታችኋቸው ቺርስ እየተባባሉ ይጠጣሉ። ኃጢአት ነው አልላችሁ፣ በደል ነው አልላችሁ፣ ምንድን ነው አላችሁ? ትውልዱን እየገደላችሁት ነው። እነዚህ ልጆች ነገ በስካር መንፈስ ብትደፈር፣ በስካር መንፈስ ደፈረ ቢባል፣ ነገ መንፈስ ነፍሰ ጡር ሆና ልጇን ብትገድል የነፍሰ ገዳዮቹ ምንጮች እናንተ ናችሁ። ይሄን የሰጣችኋቸው እዚህ ግሮሰሪ ጠረጴዛና ወንበር ይዘው ቁጭ እንዲሉ ያደረጋችኋቸው እነዚህ ልጆች ወላጅ ሆናችሁና ግድል ለሚጠጣ ዘመናዊነት ነው ይሄ አዱር የጉል ባህል ነው የምትሉ እናንተ ልጃችሁን የገደላችሁት እናንተ ናችሁ። ያችም ልጅ ልጇን የገደለችው ድራፍት እየሸጠች የምትቸረችርበት ሱቅ ላይ የገጠሟት ደንበኞች ፍቅረኛ ሆነው ነው ልጇ እንድትገድል ያደረጓት። እናንተም ነገ የልጃችሁ ነፍሰ ገዳይ ናችሁ። አጥፊ ማን ነው የሚቀጣው በዚህ ከእናንተ ውጭ? ኢየሱስን የማያምነው ክርስቶስን የማያመልከው ኢየሱስ አምላኪን ታውቃላችሁ? ክርስቶስን የማያምነው ክርስቶስን አምላኪ ምን ብለን እንግለጸው? አማርኛው ጠፋብን። አምባሳደር ይባላል። አምባሳደር አሸናፊ ስሙት።
እኔ አሁን ክርስትና አያሳምነኝም ሃይማኖት ነው ካልከኝ የወንጌል አማኙ ትልቁ problem denomination። ምክንያቱም እኛ በጣራ በግድግዳ በቦታ በጨርቅ በገደል የምናምን ሰዎች አይደለንም። We believe in Christ። Religion code አለው። ኮድ ከሌለ religion ሊኖር አይችልም። Dressing code አለ፣ talking code አለ፣ clothing code አለ። Religion ሁልጊዜ ያለ code define አይደረግም። ኮድ ከሌለ religion የለም። ስለዚህ ሰዎች ከራሳቸው በላይ እምነቴ የሚገለጥበት ስፍራ ይሄ ነው ብለው ለለዩት ቦታ ክብር ይሰጣል። ከነሱ personality በላይ፣ ከነሱ ክብር በላይ እነሱ ላጠሩት ቦታ፣ እነሱ ለገነቡት ቦታ ያንን ቦታ glorify ያደርጋሉ። የህይወቴ ምንጭ ነው ይላሉ። ያንን ቦታ በመሳም፣ እዛ ቦታ ላይ submit በማድረግ፣ በመሰብሰብ፣ ለዛ ቦታ የሚመጥን ልብስ በመልበስ፣ የሆነ ነገር በማድረግ coding ያደርጋሉ። ስለዚህ religion coding ነው። ኮድ ከሌለው religion መሆን አይችልም። በወንጌል ስታምን ልብህ ላይ ነው ወንጌል ያለው፣ ውስጥ ላይ ነው ወንጌል ያለው። ስለዚህ ከቦታ thinking፣ ከስፍራ thinking ትወጣና ራስን ወደ ማሰብ ትጀምራል። እኔ አሁን ክርስትና አያሳምነኝም ሃይማኖት ነው ካልከኝ ቀናቶቻችን የተለዩ አይደሉም።
ዞራችሁ ዞራችሁ ኦርቶዶክስን ካልተናገራችሁ ስብከት የለውም። ዞራችሁ ዞራችሁ ተሽከርክራችሁ ተሽከርክራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገደል አምልካ አታውቅም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልብስ አምልካ አታውቅም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግድግዳ፣ ግንብ፣ እንጨት፣ ጣውላ፣ ጠረጴዛ፣ ወንበር፣ አልባሳት አምልካ አታውቅም። የምታመልከው ክርስቶስን ነው። የምታመልከው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ ቅድስት ሥላሴን ነው የምታመልከው። የምታመልከው ስጋ ለብሶ በምድር የተወለደና ለእኛ ሲል መስዋዕት ሆኖ ስጋውን ቆርሶ ደሙን አፍስሶ ያዳንን ክርስቶስን ነው የምናመልከው። እናንተ እሱን የምንፈትትበትን ስፍራ ገደል ነው፣ ዳገት ነው፣ ግንብ ነው፣ ልብስ ነው፣ ጨርቅ ነው እያላችሁ የምትሳለቁበትን ቦታ እኛ አምልከን አናውቅም። እኛ የምናመልከው ክርስቶስን ነው። ክርስቶስ እንደምናመልክ ለእናንተ ማስረዳት አይጠበቅብንም። እኛ የምናመልከውን እናውቃለና። እናንተ የእኛን ማምለክ ለማስረዳት በመታተር አትድከሙ። ክርስትናን አላምንም ካላችሁ ክርስትናን አለማመን እኮ ክርስቶስን አለማመን ነው። ክርስትናን አላምንም የሚል ሰባኪ ክርስቶስን አመልካለሁ ቢል እንዴት ነው የሚጣጣመው? ክርስትና እኮ ማለት በክርስቶስ መስል ላይ የተመሰረተ የእምነት ስርዓት ማለት ነው። ምንድን ነው ሌላ ቃሉ ትርጉሙ? እናንተ ለመናገር የእናንተን ክርስትና ወይ ደግሞ እናንተ ክርስትናንን በምትሉት ቋንቋ ለመጠቀም ኦርቶዶክስ መሰደብ አለባት አይደል? ገደሉ መጠራት አለበት አይደል? ገደሉ ምኑ ምኑ ኦርቶዶክስ ባትኖር ጋራና ሸንተረሩ ያለ ነው። ምን ታደርገዋለህ? ኦርቶዶክስ ደግሞ አለመኖር አትችልም። ያለ ኦርቶዶክስ ይችን ሀገር አላገኛችኋትም። ያለ ኦርቶዶክስ እምነትን አልተረከባችሁ። ኦርቶዶክስ ነች ይችን ሀገርም እምነትም ያስረከበች። ይህንን አምነህ ተቀበል። አይደለም ኢትዮጵያዊ እኛንም እንዲህ የሚባል ታሪክ የለም። አሁን ያለው አይደለም እኮ ያደረግከው፣ ያን የነበሩት ናቸው። ያንተና የእናንተ አይነት ቅድመ አያቶች ያስረከቡት ይችን ሀገር ለእኛ ነው፣ ለእኛ አይነቶቹ። እንዲህ ማህበራዊ ሚዲያ ላይ ወጥተን ሌላውን እምነት በመናገር እምነታችን ያቆመን የሚመስል ክርስትና እምነትን አልቀበልም ክርስቶስን ግን እከተላለሁ የሚል አይነት የተዛባ እርስ በርሱ የተጣረሰ አስተምሮ በማስተማር ኮት ለብሶ ሽጉጥ ታጥቆ ማምለክን ኢየሱስ እኮ ጩቤ ይዞ ነበረ፣ ሐዋርያቱ ጩቤ ይዘው ነበረ ብሎ ምስክርነት ለመስጠት ለማጣጣም የሚሞክር ይሄ የዘመኑ መሳሪያ ነው ብሎ ለመመስከር የሚጥርን አንድ ሰባኪ ነኝ የሚል አምባሳደር ነኝ የሚል ደግሞ የስም ማዕረጋችሁ ስሙ አምባሳደር የኢትዮጵያ መንግስት የፌዴራል መንግስት ለሀገራት ላይ ውክልና ለመስጠት የሚሰጥ የአምባሳደርነት ሹመት። ለአንተ አምባሳደር አድርጎ የሰጠን ማን ነው? የትኛው ሀገር ላይ ነው የተመደብከው? የለም አይደል? የመንግስት መዋቅር ስርዓትንና የሃይማኖት ስርዓትን ያጣረሰ መዋቅራችሁን እነዚህ በነገራችን እነዚህ መዋቅሮች ሐሰተኞች ናቸው። ወንጌላውያንን አይወክሉኝም። ለኔ ወንጌላውያን እኔ የማውቃቸው ጎረቤቶቹ አብረውኝ ያደጉ፣ አብረውኝ ኳስ የሚጫወቱ፣ አብረውኝ ያሳለፉ፣ አሁን ፓስተር የሆኑ የወንጌላውያን ህብረት አገልጋዮች ውስጥ እኮ አመራር የሆኑ ሰዎች ጓደኞች አሉኝ አብረውኝ ያደጉ። እነሱ እኮ ከዚህ ጋር አይገናኝ። እነሱ ራሱ እንደሚቃወሙት እኮ ይነግሩኛል፣ አውቃለሁ። እኛ የምንናገረው ሐሰተኞቹን ነው። በዚህ ስም ራሳችሁን ወንጌላዊ ውስጥ የምትደብቁ ሰዎች ካላችሁ እንዳትሳሳቱ። እኛ የምንናገረው ሐሰተኞቹን ነው። እኛ ቤት ሐሰተኞች እንደምንናገር እናንተ ቤት ያሉትም እኛ ቤት መጥተው ስለሚናገሩ ነው የምንናገራቸው። የላሊበላን ያሳየው ቪዲዮ ላይ ቀርጾ ለማን ሲል ነው? ለእናንተ ስብከት ነው አይደል? ኦርቶዶክስን ለመጥቀስ ነው አይደል? ነጠላና አለባበሳችን ኦርቶዶክስ ክርስቲያናዊነታችን ነው። የግድ ለእናንተ ስንል ጡታችንን አንጋጠን ደረታችንን ከፍተን ገላችንን አንጋጠን መሄድ አለብን? ለእናንተ ስንል እናንተ እንዲህ እንዳትናገሩ ስንል ሴቶቻችን ነጠላችሁን አውልቁ፣ ፀጉራችሁን አንዠርግጉ፣ ከላይ ያላችሁን አውልቅሱ፣ ራቁታችሁን ሁኑ ብለን መሄድ አለብን? ለእናንተ ስንል ምን አለ ስርዓት መያዝን እንደው እናንተ ራሳችሁ ከእናት ከአባቶቻችሁ ከአያቶቻችሁ ብትማሩ። ለምን ልብስ ለብሰህ ወጣህ ታዲያ አንተ? ለምን ሶፍና ኮት ታደርጋለህ? ለምን ጃኬትና ልብስ ታደርጋለህ? ለምን ራቁህን አትሰብክም? ራቁትን ሆነ የሚሰማ የለማ። የእግዚአብሔር ክብር በራቁትነት አይደለም የሚገለጸው። የእግዚአብሔር ክብር በልብስ አይደለም የሚገለጸው። የእግዚአብሔር ክብር ራስን ለክርስቶስ አሳልፎ በመስጠት ነው የሚገለጸው። ለዚህ ነው ገዳማውያን የምትናገሩበት፣ ለዚህ ነው ቤተክርስቲያናችን የምትናገሩበት፣ ለዚህ ነው ቤተክርስቲያን የምትወቅሱበት። እኛ ደግሞ አንተዋችሁም፣ አንምራችሁም። ክርስቶስ አልተዋችሁም። በቤቱ የምትነግዱትን እናንተን አይተዋችሁም። በእናንተ ስር ያሉ ምዕመናንን ነፍሶቻቸውን ይፈልጋል ክርስቶስ። እግዚአብሔር የሚፈልገው ሊያድናቸው ነው የመጣው ሁላችንንም። ስለዚህ ለመዳን የሚጠሩትን መዳን የሚችሉበትን ስፍራ እየወቀሳችሁ ስትናገሩ፣ እኛ ደግሞ መዳን የሚችሉበትን ስፍራ እየተናገርን እናሳያቸዋለን። ይሄ ነው የኔ መልስ። ይሄኛው ልጅ ላሳያችሁ ትንሽ ቀንጨባ አድርጌ።
ሃይማኖት ውስጥ ያለው እግዚአብሔር ግን መጥፋት አለበት ብዬ ነው የማምነው በግሌ፣ ውጤት አልባም ስለሆነ።
ሃይማኖት ውስጥ ምን አይነት እግዚአብሔር ነው ያለው? ምን አይነት ፈጣሪ ነው ያለው?
አዎ፣ የእያንዳንዳችን አሁን የሃይማኖት ውስጥ ያለው እግዚአብሔር የእስላሙ ፈጣሪ ለክርስቲያን አይሆንም፣ የክርስቲያኑ ፈጣሪ ለእስላም አይሆንም። ሃይማኖት ትልቁ ችሎታው መጀመሪያ አስፈራርቶ ነው የሚጀምር። ኃጢአት አለብህ ብሎ ከሶ ኮንኖ ነው የሚጀምር። አለበለዚያ በራሱ ምንም የሚሰራው ነገር ስለሌለ አሁን ሁሉም ግን የጋራ ሰይጣን አላቸው፣ የጋራ አምላክና አባት የላቸውም። እያንዳንዱ ሲኦል አለው፣ የሚያስገባው አለው፣ የሚያስወጣው አለው። ይሄንን ካላመንክ፣ ይሄንን ካልተቀበልክ እሳት ውስጥ ትገባለህ ይላል። አንደኛው ደግሞ አላህ አይወልድም አይወለድም ብሎ እሱም ያስፈራራል። የየራሳቸው ፈጣሪ ነው እንጂ ያላቸው ከሰው ከራሳቸው የጀመረ እውቀት።
አንድ
እኔ ማምነው ምዘምርለት ገንዘብ እሱን እዝጌር ጥየዋለሁ። ጣለው አንተ። ትውልድ ከኢትዮጵያ ነው የሚነሳው፣ ወደ ዓለም እንሄዳለን፣ እኛንን ዓለምን በክርስትና ምናጥለቀልቀው የሚል ዳፍንት አለ። ደግሞ ከዚህ ይነሳል ይላል ወደዛ ጋር።
Are you an atheist? እግዚአብሔር የለም ነው የምትለው ካልክ እግዚአብሔር ስለመኖሩ I can prove for you. So atheist አይደለሁም ደግሞ ካልክና እንደ ታሪኩ አይ እኔ በ enlightenment ነው ማለት በጣም ገብቶኛል፣ እናንተ ያልገባችሁ ነገር ዝም ብላችሁ Bible ይዛችሁ ነው የምትጮሁት ካልከን we can talk about it።
አሁን ሔዋን አሳታታ እባብ ቢል አይችልም። አሁን ምንም አቁም እዚህ ጋር አይቻልም። ለምን መሰለህ? ቆይ ያዳምጠኝ። መቀባጠር አይቻልም። መንፈስ ነው ይሄ። አሁን ደግሞ ስጥለው እንዲዞርና
እኔ አንድ ጥያቄ ልጠይቃችሁ። ይህን ፕሮግራም የምታዘጋጁና እንዲህ አይነት ፕሮግራም ለምትሰሙ ሰዎች የዚህ ፕሮግራም ዋና ግብ ምንድን ነው? ዋና ግቡ ምንድን ነው? ለሙስሊሞች አላህ የለም ለማለት ነው ብሎ ለማሳመን ነው ይሄ ፕሮግራም ግቡ። ለኦርቶዶክሶች ወይ ደግሞ ለፕሮቴስታንቶች ወይ ደግሞ ለክርስቲያኖች እግዚአብሔር የለም ብሎ ለማሳመን ነው ፕሮግራሙ። አንድ ፕሮግራም ስንሰራ ፕሮግራም ግብ አለው። አሁን እኛ የምንሰራበት ፕሮግራም ማህበራዊና ሃይማኖታዊ ጉዳዮችን የሚጣሱ ነገሮችን አጋልጦ ነገሮች እንዲስተካከሉ ማድረግ የግባችን ስኬት ነው። ኢትዮጵያዊነት አንድነት እንዳይሸረሸር፣ ህጎች እንዲከበሩ፣ የሃይማኖት ተቋማት ስርዓትና ህግ እንዲከበር የኛ የግብ ድርሻ ነው። የዚህ ፕሮግራም ድርሻዎች ግባቸው ምንድን ነው ነው ጥያቄ። አንደኛው ጥያቄ ግብ ያስፈልገዋል። እያንዳንዱ ፕሮግራም የምንሰራቸው አምጥተን የምናቀርብላችሁ ነገር እንዲስተካከል፣ እንዲታረም፣ እንዲሻሻል ዋናው ስራችን እሱ ነው። ለሀገር ለሃይማኖቶች እንዲጠቅም። ለምሳሌ እኔ ፕሮቴስታንት ላይ ሳነሳ እኔ ፕሮቴስታንት እምነት ተከታይ አይደለሁም። አማኞችን ግን ጓደኞች አሉኝ፣ አብረውኝ ያሉ ማቃቸው። እነሱ የሚያመልኩበት ስርዓትና ውጭ ያለው አደባባይ ላይ የምናየው ማህበራዊ ሚዲያ ላይ ያለው ስርዓት የተለያየ ነው። ስለዚህ ስርዓቱ ትክክለኛው ስርዓት ላይ ይመለስላቸው። እዚህ የወጣችሁት ደግሞ ሌላውን በመሳደብ ላይ ስለሆናችሁ እረፉ ለማለት ነው የምሰራው። ኦርቶዶክስ ላይ ወጥተው የሚሰሩ የሚሳሳቱት አባቶችን አምጥቼ ምዕመኖችን አምጥቼ የምሰራቸው እነዚህ ስርዓቶች የሃይማኖት ተቋም መገለጫ አይደሉም። ስለዚህ እናንተ ተሳስታችኋል፣ እረፉ፣ ትክክል አይደለም፣ ወደ ሃይማኖት ተቋም ስርዓቱ ተመለሱ ነው። የኢትዮጵያውያን ባህል እሴት አለን። ሁላችንም ሃይማኖቶች ኖረን በጋራ ተግባብተን የምንሰራበት ስርዓት ተቋም። እነዚህ ተቋማቶች የሚሰሩ ስራዎች በሀገር አቀፍ ደረጃ ህዝቦች በግላቸው እንደ ባህል እያደረጉ የሚያለማምዱት ስርዓት የወጣ ወይ ደግሞ ጋጥ ወጥ የምንለውን ነገር የሚሰራውን ስርዓት ለምንድን ነው እረፉ? ኢትዮጵያውያን ባህልና እሴት አይፈቅደውም። ለምሳሌ የኦሮሞ ባህል የማይፈቅደውን፣ የአማራ ባህል የማይፈቅደውን፣ የትግሬ ባህል የማይፈቅደውን፣ የኩናማ ባህል የማይፈቅደውን እንደ ባህሉ ሊዳኝ ይገባል። ስለዚህ አውጥታችሁ የሌላውን ባህል አምጥታችሁ ህዝባችን ላይ አትጫኑ። የእኛ ህዝብ በራሱ የሰለጠነ ያደገ ማህበረሰብ ነበር። ወደዛ ስልጣኔ ወደኋላ ብንሄድ እኮ እኛ ከዓለም ላይ የተሻለን ህዝቦች ነን ብለን እናሳያለን። ይህን የምናሳየው ባህላችንን፣ ወጋችንን፣ እሴታችንን፣ እምነታችንን ጠብቀን ነው። ሀገራችን ድንበር እየጠበቀን የምንሰራው ይሄ ግባችን ነው። ይሄ ፕሮግራም ግቡ ምንድን ነው? ነው ጥያቄ። እግዚአብሔር የለም ብሎ የሚከራከር ከሌለ በምን ዳኝነት ነው የምትዳኙት? በመጽሐፍ ቅዱስ ዳኝነት። አሁን እኔ የማስቀመጥበት መስፈርት አለ። ሀገሬን የምዳኝበት በህገ መንግስቱ ነው። ስለ ሀገሬ ስርዓትና ህግ የማወራው፣ ስለ ሀገሬ ባህልና ወግ የማወጋው በምንኖርበት ማህበረሰብ ወግ፣ ባህል፣ እሴት ነው የምዳኘው። በሃይማኖት እሴት የምዳኘው በመጽሐፍ ቅዱሴ ነው። ከዛ ውጭ የሚዳኝበት ስርዓት አለን ወይ? የለንም እኮ አይደል? አሁን ይሄ የሚዳኘውና የሚገመገመው በማን እይታ ነው? በማን ሚዛን ነው የሚለካው? በቁርአን ሚዛን፣ በመጽሐፍ ቅዱስ ሚዛን፣ በ atheist ሚዛን፣ በየትኛው ሚዛን ነው የምንለካው? ፕሮግራም የምናቀርበው ግቡ ስላለን ነው። እኛ የምናቀርበው ፕሮግራም ህዝብ መገንባት አለበት፣ ለውጥ ማምጣት አለበት፣ ለውጡ ስኬት ሊኖረው ይገባል። እግዚአብሔር የለም ቢል ህዝቡ ምንድን ነው የሚጠቀመው ጥቅም? Benefit ኡ ምንድን ነው? እግዚአብሔር አልጠቀመኝም፣ ጸሎት ስጸልይ አልጠቀመኝም። እንዴ አበል ፈልገህ ነው እንዴ ጸሎት የምታደርገው? እንዴ ወጥ ሲጨመርልህ ተጨምሮ እንዲጨለፍልህ ነው ጸሎት የምታደርገው? ጸሎት እኮ ከእግዚአብሔር ጋር ዘላለማዊ ሕይወትን ለማግኘት ነው። ይሄ ጸሎት ነው። ካላመንክበት በመጽሐፍ ቅዱስ የምትዳኝ ከሆነ በመጽሐፍ ቅዱስ እግዚአብሔር ጋር አትለካካ። የምትለካበት ቦታ አለ። እሺ በቁርአኑ የማትለካ ከሆነ፣ በቁርአኑ የማትዳኝ ከሆነ በቁርአኑ ሚዛንም መለካካት አይጠበቅብህም። ምክንያቱም አታምንበትማ። በማታምኑበት ነገር ያሉትን ነገሮች አቅርባችሁ ለህዝብ የምታሰራጩት አንደኛው የትኛውን የሃይማኖት ባህል እሴት ለመጣስ ነው። በተዘዋዋሪ መንገድ እምነት አልባ ህዝብ ለማድረግ ነው አይደል የሚሰራው? ይሄ ነው ሎጂኩ፣ ይሄ ነው መጨረሻ ላይ እምነት አልባ ህዝብ መስራት። እምነት አልባ ህዝብ የሚሰራው ደግሞ በማድመጥ በማየት ነው። የሚደመጠው ነገር ተደጋግሞ ሲሰማ እውነት እንዲመስል አድርጎ መስራት ነው። ይሄን ደግሞ በተለያየ ጊዜ ተደጋጋሚ ካቀረባችሁት በተዘዋዋሪ መንገድ እየተቃወሟቸው ሳይሆን እየደገፋችኋቸው ነው። ሁለት አይነት ድጋፍ አለ። በዝምታና በተቃውሞ የሚመስል ድጋፍ፣ ያልታወቁ ድጋፎች። በዋናነት አብሮ ማጨብጨብ ድጋፍ ነው። ለምሳሌ አንድ ነገር ልንገራችሁ። በተመሳሳይ ጾታ ጋብቻ ላይ ሳያቋርጥ ለዓመታት መቃወም መደገፍ ነው። ሳያቋርጥ አይነቱን ማሳየት፣ ድርጊቶቹን ማሳየት መደገፍ ነው። በዚህ ዘዴ ግቡ ማለት ነው። ሳያቋርጥ ማለት ነው። ሳያቋርጥ ደግሞ ዝም ማለት በተዘዋዋሪ መንገድ መደገፍ ነው። ስለዚህ የድጋፋችንም የተቃውሟችንም አይነት ህብረተሰብ ላይ የምንጭነውን ጫና ልናውቅ ይገባል። ለምን ሁለት ሰው አይሆን? ለምን አንድ ሰው አይሆን? መድረክ ላይ ሊቀርብልን የሚችል ሰው ህብረተሰብ ሊቀበለው፣ ህብረተሰብ ሊገነባ፣ ሊያንጽ፣ ሊጠቅም የሚችል ነገር ካልሆነ ለምንድን ነው ሚዲያ ፍጆታ ላይ የሚውለው? የኔ ጥያቄ ነው የምነግራችሁ። አያችሁ፣ በሚዲያ ሽፋን፣ በማህበራዊ ሚዲያ ሽፋን የሚመጡ ምናልባት አቅራቢዎቹ ሳያስቡት ቀርተው ሊሆን ይችላል። ተከታታይ ሲሆን ግን አደጋው ሰፊ ነው። ለዛ ነው የምነግራቸው ለአቅራቢዎቹ፣ አደጋው ሰፊ ነው። እንዲሁ ዝም ብሎ የሚታይ አይደለም። ዛሬ እግዚአብሔር ያለም ያለው ልጅ ብቻውን አይደለም። ማነች አንድ በሌዝቢያንነት ነው በምናምን ተጠርጥራ ማህበራዊ ሚዲያ ላይ ዘመቻ ከፍተንባት የነበረችው ልጅ እና በዚህ በሴታ ሴት power ምናምን እንቅስቃሴ ስትንቀሳቀስ የነበረችው ልጅ ተቃውሞ የደረሰባት ይሄ እንቅስቃሴ ጀርባው እነዚህ አይነት case ኦች አሉ ተብለው የፎቶም የቪዲዮ ማስረጃ ተገኘባት ተባለ። መረጃውን አቀረብንላችሁ። የተቃውሞ ከኔ የባሱ ይመጡላችኋል አለች። ይሄ የባሱ መጡላችኋል። በኦርቶዶክስ ማሊያ New Age religion የምታደራጅ፣ ይሄ አዲስ የዓለም ሃይማኖት ስርዓትን የምታደራጅ ሴት አሁን ማህበራዊ ሚዲያ ላይ መነጋገሪያ ይሆናለች። ትናንትና ማቅረብ የላችሁ ነበር እሷ ልጅ አለ። ይሄ ነው አይደለም እምነታችን። መጽሐፍ ቅዱስን በ secret መጽሐፍ ደግሞ መገምገም፣ መጽሐፍ ቅዱስን በዳዊት ድሪምስ አነቃቂ መጽሐፍ መገምገም፣ ቁርአንን በዛ መገምገም፣ ይሄ ጨርሶ ከሃይማኖት አልበኝነት መስራት ነው። ስለዚህ ይሄ የሚዲያ ስራ ሃይማኖት አልበኝነት በኢትዮጵያ ውስጥ እየተሰራ ነው፣ በሚዲያም ጭምር። ኮት ለብሶ ነው የመጣላችሁ። መጽሐፍ ቅዱስ ወደዛ ጣለው እያለ ነው የመጣላችሁ። አንድ ግለሰብ ነበረ፣ አቅርቤው ነበረ በተደጋጋሚ፣ በጣም ያሳቀኝ፣ ሳድስ ሚዲያ ላይ ከታዋቂ ሰዎች ጋር በተደጋጋሚ እየሄደ ፎቶ ይነሳል። እዚህ ከጎጃም አካባቢ መጥቶ የነበረ ሰው ዲያቆን ነበርኩ። ዲያቆንነት እንዲያ ዲያቆን ማለት እኮ በነገራችን ላይ በቋንቋ ተላላኪ ማለት እኮ የአገልግሎት ተላላኪ፣ የስርዓት ተላላኪ፣ ስርዓት አለው የራሱ ስርዓት፣ ተላላኪ ማለት ነው። እሱን ሃይማኖታዊ ቃል ስለሆነ በአማርኛ ቃል ስንጠቀሙ ወረድ ይልብናል አይደለም። ዲያቆንነት ክቡር ነው፣ በነገራችን ላይ ክቡር ነው። የአገልግሎት መላላክ ቀላል አይደለም። የአገልግሎት ምዕመን መሆን እንኳን ታላቅነት ነው። እንኳን አይደለም ተላላኪ መሆን ትልቅ እድገት ነው። ከዛ ብሎ ክህነት ነው ያለው፣ ማዕረግ ነው እሱ። ስለዚህ ይሄ ያመጣችሁት ነገር አደጋው ሰፊ ነው፣ የዋዛ አይደለም። ስለዚህ ልጆቻችሁን የሚከታተሉ ወላጆች የግድ ያስፈልጋል። ዛሬ ለሰራተኛ ሰጥታችሁ፣ ለቤት አገልጋይ ሰጥታችሁ፣ ጎረቤት ጥላችሁ፣ ማህበራዊ ሚዲያ ይጠቀሙ ብላችሁ የምትሰጣቸው ልጆች ነገ የእነዚህ ልጆች ሰለባ ነው የሚሆንባችሁ። ስለዚህ ልጆቻችሁን በሃይማኖታችሁ በየራሳችሁ ሃይማኖት፣ ፕሮቴስታንቱ በስርዓት ባለው የሃይማኖት ተቋም፣ ሼኩም ሙስሊሙ በኡስታዞቻችሁ፣ ኦርቶዶክሱ በአውደ ምሕረት እንዲሁም መንፈሳዊ ቻናሎችን ብቻ እየከታተላችሁ ዕለት ዕለት ልጆቻችሁን ከልጅነታቸው ገንቧቸው፣ እንዳታቋርጡ። አለበለዚያ ልጆቻችሁ ነገ የዚህ አይነት ንግግር ተናጋሪ ነው የሚሆኑት። እንዳይበልባችሁ ጠብቁ ልላችሁ ፈልጌ ነው። ታዋቂው ግለሰብ ጋዜጠኛ ምን አለ መሰላችሁ? ይሄ ኑሮ በሚኖርበት ዓለም፣ አሁን ይሄን በምንነግራችሁ ዓለም ምን የሚያስቅ ነገር ነገርኳችሁ? ለምሳሌ እኔ ለእናንተ ምንም አልነገርኳቸውም። የኢቢኤሱ ጋዜጠኛ በማህበራዊ ትስስር ገጹ አሁን እናንተ ምን የሚያስቅ ነገር ኖሯችሁ ነው 30 ሺህ ብር አወጥታችሁ brace እያሰራችሁ ለመሳቅ የምትዘጋጁት ብሏቸዋል። ይኸው ማህበራዊ ትስስር ገጹ ላይ ለጠፈው። ጋዜጠኛ ይድነቃቸው ይባላል። የኢቢኤስ ዜና አንባቢ ነው። እና ለሁላችሁም ነው የነገራችሁና እኔም በዚህ ስላቅ ልለያችሁ ነው። እና የሚያስቅ ነገር ስለሌለን አትሳቁ፣ ጠንከር በሉ። መኖር ውድድርና ትግል ነው። ስለዚህ የሚሳቅበት ሳይሆን በጣም ጥርሳችን ነክሰን የምንጠነክርበት ስለሆነ በእምነታችሁ በየያላችሁበት፣ እኔ ለኦርቶዶክሱ በኦርቶዶክሳዊ እምነታችሁ ጽኑ፣ ንስሐ ግቡ፣ ጸበል ተጠመቁ፣ ስጋ ወደሙ ተቀበሉ፣ በርቱ፣ እርስ በርስ ተበረታቱ፣ አንዱ አንዱን ያግዝ፣ አብራችሁ ቁሙ። ሌላውም እምነት ይሄንኑ ቃል ለራሳችሁ ተርጉሙት። እኔ ለኦርቶዶክሳውያን የተናገርኩት ይሄንን ለራሳችሁ እምነት ለራሳችሁ አድርጉት። ፕሮቴስታንቶችም እንደዛ። እኛ ኦርቶዶክሳውያን ሌላውን በመተቸት አይደለም እምነት የምናጸነው፣ የራሳችን እምነት በመኖር ነው። ሌላውም እምነት ያላችሁ ሰዎች ደግሞ እምነታችሁን በራሳችሁ መጽሐፍ ትርጉማዊ፣ መጽሐፍ ቅዱሳዊ ወይም ቁርአናዊ ትርጉም ተርጉሙት እንጂ በኦርቶዶክሳዊ ትችት አይደለም እምነታችሁ የሚጸናው። ስለዚህ ጠላት በማፍራት እምነት አይጸናም። ጠላት በመፍጠር እምነት አይጸናም። የኛ የሁላችንም ጠላት፣ ምድር ላይ ያለነው ሰዎች በሙሉ ጠላት ዋናው ሰይጣን ነው። ዋናው እሱና አጫፋሪዎቹ ናቸው። ከእሱ ውጭ ጠላት የለንም። ስለዚህ እሱን የምትታገሉበት መንፈሳዊ አስተምሮ አላችኋል፣ በዛ ሂዱ። እኛ በራሳችን ንስሐ በመግባት፣ ዕለት ዕለት በመመላለስ፣ ፈሪሃ እግዚአብሔር በመኖር፣ ፈጣሪን በመፍራት፣ ሕግን በማክበር፣ ከዛ ስጋ ወደሙ በመቀበል ለክብሩ በመብቃት ዕለት ዕለት ነው ታዲያ ምንድን ነው እንጂ ድነን አልጨረስንም። በየቀኑ ነው ምንድን ነው። ስለዚህ ድነን እስከ መጨረሻው የዘላለም መንግስት ስንወስድ ነው ያኔ ድነን ጨርሰናል የምንለው። ስለዚህ እስክንድን ድረስ እስከ መጨረሻው ያንን በሕይወት አልፈን በዳግም ምጽአቱ የሰማያዊ መንግስት እስክንወርስ ድረስ እየታገልን እንኖራለን። እኛ አይደለም የምንታገለው፣ እግዚአብሔር ነው የሚታገልን። እኛ ግን አሳልፈን ራሳችን ለእግዚአብሔር እንስጥ ማለት እፈልጋለሁ። ለነበረን ቆይታ አመሰግናለሁ። አርአያ መካሻ ነበርኩ። ሰናይ ቀን።
ዱባይን በአዲስ አበባ የምንመለከትበት panoramic እይታ ያላቸውን penthouse ኦችን በአፓርትመንት ዋጋ እነሆ ብለናል። ምን ይሄ ብቻ! ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በማራኪ ዲዛይን ከ682 ሺህ ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። እጅግ ውብና ማራኪ እይታ ያላቸውን penthouse ኦችን ዘመኑን ቀድመን በመገኘት እያንዳንዳቸው private lift የተገጠመላቸው እንዲሁም 180 ዲግሪ ማራኪ እይታን የሚያገኙ ጂምናዚየም፣ ቤተ መጻሕፍት፣ የልጆች መጫወቻ፣ መዋኛ ገንዳ፣ የስፖርት ማዘውተሪያና ሌሎችም መዝናኛ ማዕከላትን በአንድ ቦታ ያካተተ በ10% ቅድመ ክፍያ እስከ 25 ዓመት በሚቆይ 60% የባንክ ብድር ለሽያጭ አቅርበናል። እንዲሁም ሁለት ቤት ለገዛ አንድ ቤት በነፃ በዕጣ የሚበረከትሎ ይሆናል። ለበለጠ መረጃ በ0938 089595 ላይ ይደውሉ። DMC ሪል ስቴት፣ ደስታው እዚህ ይጀምራል።